ጨበርዬ የዛሬው style ዋ በጣም ነው ያስጠላኝ። እኔ ምክንያቱም እንዴ ኧረ ያንኑ ጥቁሩን ጸጉርሽን መልሽልን ጨበርዬ። እንዴ እናንተ ጭራሽ እዚህ ጋማ እሷ ራሱ እኮ አትመስልም ማለት ነው። በቃ የሆነ መልኳን ነው ድብዝዝ ያደረገው ማለት ነው። እና ውዶቼ እንግዲህ ጽናትና ኪራ አሁንም እዛው ገጠር ውስጥ ክፍለ ሀገር ውስጥ ናቸው። ተመችቷቸው ዘና ፈታ ብለው ተቀምጠዋል። እንደውም ጭራሽ ውጭ ለውጭ ነው ዛሬ። እንደውም ቤት ውስጥ ራሱ አላየናቸውም። በቃ ውጭ ለውጭ ነበር ሲሄዱ የነበረውና በጣም ነበር ደስ የሚለው። ምሩዬና ሰንዬም ተገናኝተው አውርተው ነበር። በጣም ደስ ይላል። ናሆምና ምሩ አልታረቁም። ጽናትና ኪራም አልተመለሱም። Oh my God፣ እኔ እንዲመለሱ ነው የምፈልገው። እና ክብሮምም እንግዲህ process ኡን ጨርሶ ወደ ውጭ ሀገር እንደሄደ ታውቃላችሁና ሰኒ ልትሄድ ነው ወይንስ ደግሞ እሱ ሊመጣ ነው ብላለች ጨበርዬ ራሱና። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። Welcome welcome ብያለሁ። አዲሶች ደግሞ subscribe፣ like፣ share አድርጉ ማለት ነው፣ አይከፈልበትም። እና ውዶቼ እንግዲህ እንደተለመደው ልንፈተፍት ልናሽቃብጥ መተናል ማለት ነው በነጽናት ድራማ ላይ። እንግዲህ አንዳንድ ነገሮች ነው መናገር የምፈልገው። በእርግጥ አሁን ላይ በጣም አጓጊ የሆነ ነገርና የምናወራበት ነገር ብዙም ነገር ላይኖረው ይችላል። ምክንያቱም ግን አሁንም ቢሆን ይቺ ልጅ በምሩና በናሆሜ መሀል መግባት አላቆመችም። ታረቃችሁ ወይንስ አልታረቃችሁ ሙላ ብላ ናሆምን ጠይቃው ነበር ማለት ነው። እሱም ደግሞ እንግዲህ እንደውም ጭራሽ ቤቱ ሁላ ጠላሁ፣ ቤቴን ሁላ ጠላሁት ነው ያለው በእሷ ምክንያት። እና በር ቆልፎባት ራሱ ከኪራ ጓደኛ ጋራ ውጭ ላይ ጁስ ነገር እየጠጡ ነበር ካፌ ውስጥ ማለት ነው። እና በር ሁሉ ቆልፎባታል ማለት ነው። ይቺ ልጅ ገባች ወይንስ በረንዳ ላይ ቁጭ ብላ ትጠብቀዋለች? አናቅም እንግዲህ እውነት ለመናገር ምክንያቱም በር ቆልፎባት ቁልፉን ይዞ ነው ወደ ካፌ ሄደው ማለት ነው። ሰው እንዴት በቤቱ እንዴት ሰው ነጻነት ያጣል? አስባችሁታል? ሰው ናሆሚ በቤቱ ነው ነጻነት ያጣው በዚች ልጅ የተነሳና በእርግጥ ደግሞ ልጅቷም ሙጭኝ ያለች ነገር ስለሆነች እንጂ ኪራ ካልፈለጋት ራሷን ማስከበርና ራሷን እንትን ብላ ከዛ ቤት መውጣት ነበረባት። የኪራን የናሆምንም እናት እኔ አልፈልግም በቃ ልጁም ሰውን እንትን ስለማይል በሰውም ስለ ሰውን ስለማይሰማ አልፈልግም ብላ መውጣት ትችላለች። ግን እሷ ራሱ ናሆሜን ትፈልገዋለች ልጅቷ። የናሆም እናት ስለተናገረች ብቻ ሳይሆን ትፈልገዋለች እሷ ራሷ ናሆም ጋር መሆን፣ ናሆምን አግብታ መኖር። ምክንያቱም ይሄን የመሰለ ሸበላ ልጅ አግኝታ ነው እንዴ በነፃ፣ አስባችሁታል? እና ውዶቼ እንግዲህ ምሩዬም አሁንም ይሄን ሁሉ ነገር የማደርገው ለናሆም ብዬ ነው ብላ ከሰኒ ጋር እያወሩ ነበር ማለት ነው። የሰኒንም እህት ባለፈው ውሃ ስጪኝ ብላት ሸውዳት አመልጣት ስለሄደች እህቷ ካየች ትቆጣኛለች ብላ ወይንም ደግሞ ትታዘበኛለች ብላ ማለት ነው ተኝታለች ብላት ነበረ። ወደ ቤት የገባች ሁሉ ነገር አውርተዋል። ሰኒም ደግሞ እንግዲህ ክብሮም ይሄን ያደርገኛል ብዬ አልጠበቅኩም፣ እሱም እንደዚህ ያደረገ ብላታለች። እና በእርግጥ ወይ እሱም ለእሷ ብሎ ሊመጣ ይችላል ነገሮችን አስተካክሎ፣ ወይንም ይዟት ይሄዳል፣ ወይንም ደግሞ ጠቅሎም ሊገባ ይችላል። በጣም ነው የሚወዳት በነገራችን ላይ። እና ምክንያቱም ኮሰረቴ እያለ ኮሰረቴ፣ ጅንጅብሌ፣ ነጭ ሽንኩርቴ እያለ ፍቅር በደንብ አድርጎ ነው ፍቅር የያዘው ማለት ነው። እና እዚህ ጋርም እንግዲህ ደስ የሚል ነገር ክፍለ ሀገር ውስጥ ያለ ነገር አለ። በጆግ በውሃ በምናምን ፊታቸውን እየታጠቡ ምናምን እና በጣም ነበር ደስ የሚለው። እሷም ውሃ እያፈሰሰችለት ይሄን ነገር ሳይ በነገራችን ላይ በፊት ትምህርት ቤት ስንሄድ ጧጧ ተነስተን ፊታችንን እና ቤተሰቦቼ ጽናትና ኪራ ያሉበት እንትን በጣም ነው ደስ የሚለው። እና ደግሞ የጽናትን አብሮ አደጓን ማለት ነው ኪራ አናግሮት ነበረ። በፊት አብሮ አደግህ ብትሆንም አብራችሁ የምትጫወቱ ምናምን ብትሆኑም አንድ ቦታ ያደጋችሁ ብትሆኑም አሁን ላይ ግን ወጣትነት የሚባል ነገር መጥቷል፣ ልጅነት የለም። ስለዚህ ወደ ፍቅር ነገሮች ሊቀየሩ ስለሚችሉ ከእሷ እንድትርቅ እፈልጋለሁ ብሎ በግልጽ ኪራ ነግሮታል። አንተ እንደምታስበው ደግሞ እኔ እህቴን አልመኝም ብሎታል ማለት ነው። ግን ደግሞ እህትን አለመመኘት ሳይሆን ድንገት በተቀራረቡ ቁጥር በነገራችን ላይ ያፈቅራታል፣ በጣም ነው የሚወዳት፣ በጣም ነው የሚወዳት። ግን ደግሞ already ፍቅሩን ችሎት ትቶት ምናምን ካልሆነ በቀር በጣም ነው ሊያገባት የሚፈልገው ልጁ ማለት ነው። የማይዋሸው ነገር። እና ኪራም ደግሞ ወንድ ልጅ ስለሆነ የወንድ ልጅ ጸባይ ስለሚያውቅ ድንገት ሊያፈቅራት ይችላል ብሎ አስቦ ነው ከእሷ እንዲርቅ ያደረገው ማለት ነው። እና ውዶቼ እንግዲህ ነገሮች ይሄን ይመስላሉ። በጽናት ድራማ ላይ እንግዲህ ብዙ ነገሮች አሉ፣ ግን ደግሞ አብዛኛውንም ስለያየናቸው ነው ትንሽ ሀሳብ ለመስጠት ያህል ነው የመጣሁት ማለት ነው።